ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። نعم كيف كانت أخلاقه عليه الصلاة والسلام፣ የነቢዩ عليه الصلاة والسلام አኽላቅ እንዴት ነበር? وقبل ذلك ከዚህ በስተፊት ደግሞ كيف كان خلقه عليه الصلاة والسلام፣ የነቢዩ صلى الله عليه وسلم ያፈጣጠር ሁኔታቸው እንዴት ነበር የሚለውን አጠር ባለ መልክ እንመልከት። يقول واصفه حسان ابن ثابت رضي الله عنه፣ እሳቸውን በግጥም እየገለጻቸው የነበረው ሐሳን ኢብኑ ታቢት ነቢዩን ሰለላሁ ዐለይሂ ወሰለም በሚገልጻቸው ጊዜ ወአሕሰነ ሚንከ ለም ተራ ዐይኒ ቀጥ፣ መቼም ቢሆን እንደናንተ ጥሩ የሆነን ሰው አይኔ አይታ አታውቅም። ወአጅመለ ሚንከ ለም ተሊድ ኒሳኡ፣ እንደናንተ ያማረን ሰው እኮ ሴት ወልዳም አታውቅም። خلقت مبرأ من كل عيب كأنك قد خلقت كما تشاء። خلقت مبرأ من كل عيب፣ ነውር ከተባለ ነገር ሁሉ የተጥራራ ሆነህ ተፈጠርክ يا رسول الله። كأنك قد خلقت كما تشاء፣ ልክ እንደፈለክ ወይም ደግሞ የምትፈጠርበትን ሁኔታ ለራስህ መርጠህ የተፈጠርክ ትመስላለህ በማለት ይገልጻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ሚን አጅመል الناس خلقا وخلقا፣ ባፈጣጠርም ይሁን በባህሪያቸውም ይሁን ከማንም ፍጡር የበለጡ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓባዎች ሪድዋኑላሂ ዐለይሂም ነቢዩን ዐለይሂ ሰላቱ ወሰላም በሚገልጹ ጊዜ ኢዛ ተበሰም፣ ነቢዩ ዐለይሂ ሰላቱ ወሰላም ሳቅ በሚሉ ጊዜ ልክ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃን አይደለም የሚመስሉት፣ አዩሃ الإخوة የጨረቃን ቁራጭ ይመስሉ ነበር ይላሉ ዑለማዎች፣ ሰሓባዎች ማለት ነው። ዑለማዎች እዚህ ጋር አንድ የሚያነሱት ነጥብ አለ። ሰሓባዎች ሪድዋኑላሂ ዐለይሂም የነቢዩን ዐለይሂ ሰላቱ ወሰላም መልክ በሚገልጹ ጊዜ ለምንድን ነው የጨረቃ ቁራጭ ያሉት? ነቢዩ ዐለይሂ ሰላቱ ወሰላም ጨረቃን ይመስሉ ነበር ብለው ለምንድን ነው ያልተናገሩት ይላሉ። ከዚህ እኛ በአይናችን ጨረቃን ስንመለከት የሆነ ደብዘዝ ያለ ከለር አለ አይደለ? እናውቃለን፣ ጠቆር የሚል ማለት ነው። የዛ አይነት እንኳን የላቸውም ነቢዩ ሰለላሁ ዐለይሂ ወሰለም፣ የጨረቃን ቁራጭ ይመስላሉ በማለት በዚህ አይነት መልኩ ይገልጻሉ። ወካነ ዐለይሂ ሰላቱ ወሰላም ነቢዩ ሰለላሁ ዐለይሂ ወሰለም አፈጣጠራቸው መካከለኛ ነበሩ ሰለዋቱ ረቢ ወሰላሙ ዐለይሂ። መልካቸው በጣም ደስ የሚል ነበር። ሙሸረበን ቢሑምራ፣ ነጭም አልነበሩም፣ በጣም ቀይም አልነበሩም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚያምሩ ነበሩ ሰለላሁ ዐለይሂ ወሰለም። አማ ኹሉቁሁ ዐለይሂ ሰላቱ ወሰላም፣ የነቢዩን ዐለይሂ ሰላቱ ወሰላም አኽላቅ ከጠየከኝማ ነቢዩን ዐለይሂ ሰላቱ ወሰላም አኽላቃቸውን ማወቅ ከፈለግ ፈቅረኢ القرآن فإنه أخلاقه من أوله إلى آخره። የነቢዩን ዐለይሂ ሰላቱ ወሰላም አኽላቅ ማወቅ ትፈልጋለህ? ቁርአንን አንብብ። خلاص። አይሻ ረዲየላሁ ዐንሃ ሱኢለት ዐን ኹሉቅህ ዐለይሂ ሰላቱ ወሰላም፣ ከነቢዩ ዐለይሂ ሰላቱ ወሰላም ኹሉቅ ተጠይቃ የነቢዩ ዐለይሂ ሰላቱ ወሰላም ስነ ምግባር ምንድነው ወይም ደግሞ ከይፈ ካነ ኹልቅ እንዴት ነበር የሳቸው አኽላቅ በማለት የሳ የአክስቷ ልጅ የእህቷ ልጅ የአስማእ ልጅ እሷን በጠየቃት ጊዜ ምን በማለት ነው የመለሰችው? ካነ ኹሉቁሁ الቁርአን፣ የነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ ቁርአን ነበር በማለት ነው የመለሰችው። ነዓም ዐለይሂ ሰላቱ ወሰላም ما كان فاحشا ولا متفحشا ولا صخابا ولا فظا። ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ሰው አልነበሩም። ድምጻቸውን ከፍ አድርገው የሚጮሁ አልነበሩም። እንዲሁም መጥፎነትን የሚያንጸባርቁ አልነበሩም ነቢዩ ሰለላሁ ዐለይሂ ወሰለም። ኧረ ነቢዩ ዐለይሂ ሰላቱ ወሰላምን እኮ የገለጻቸው አላህ Subhanahu Wa Ta'ala ምናል? ኑን ወልቀለም ወማ የስጡሩን ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነ ለከ ለአጅረን ገይረ መምኑን ወኢነከ ለዓላ ኹሉቅን ዐዚም። ነቢዩ ሰለላሁ ዐለይሂ ወሰለም የዚህ አይነት አኽላቅ ነበራቸው። አላህ ሲገልጽ ምን ይላል? ወኢነከ አላቸው።
ንግግሩን እያጠናከረ ነው አላህ። ኢነ የሚለው ቃል አንድ ተውኪድ፣ ለዓላ ኹሉቅ الዓዚም ይሄ ላም ራሱ አንድ ተውኪድ፣ ወልጁምላ الاسምያ ጁምላው ራሱ እስሚያ መሆኑ بعد ذلك ነኪራ መሆኑ ስንት ተእኪዳት ነው እዚህ ውስጥ ያለው። በእርግጥም አንተ እኮ በታላቅ ስነ ምግባር ላይ ነህ ያለኸው በማለት አላህ Subhanahu Wa Ta'ala ገለጻቸው። ስለ ነብዩ ዓለይሂ ሰላቱ ወሰላም ከአላህ የበለጠ የሚያውቅ ፍጡር አለ? ምንም ያክል የተለያዩ አመለካከቶችን የያዙ ሰዎች በተለያዩ ነገራቶች ነብዩን ዓለይሂ ሰላቱ ወሰላም ዝቅ ለማድረግ ቢፈልጉ ነብዩ ዓለይሂ ሰላቱ ወሰላም ዝቅ ማድረግ ሲፈለግ ከፍታን እንጂ አልጨመሩም። ታሪክን ማየት እንችላለን። ዛሬ የሚሄደውን ነገር ማየት እንችላለን። ለወደፊትም የሚከሰቱ ነገራቶችም ሊኖሩ ይችላሉ። ነገር ግን የነብዩን ዓለይሂ ሰላቱ ወሰላም ክብር ዝቅ ማድረግ የፈለገ ሰው ዝቅ ያለ ሰው ነው እንጂ ነብዩ ዓለይሂ ሰላቱ ወሰላም ሁሌም ከፍ ያሉ ናቸው። አላህ Subhanahu Wa Ta'ala ጠብቋቸዋል። ወኢነከ ለዓላ ኹሉቅን ዐዚም ወለው ኩንተ ፈዘን ገሊዘ القልብ። ነብዩ ሰለላሁ ዐለይሂ ወሰለም ለምን መሰላችሁ ሰዎችን ሰብስበው ብዙ ተከታዮችን ያተረፉት በምንድን ነው? በአኽላቃቸው ነው። ጥሩ ዐቂዳን ይዘው ያንን ጥሩ ዐቂዳ በጥሩ አኽላቅ ተጣሩበት ዓለይሂ ሰላቱ ወሰላም። ዐቂዳን ብቻ በመያዝ መጥፎ በሆነ ስነ ምግባር ሰዎችን ከራሳቸው አላስበረገጉም ዓለይሂ ሰላቱ ወሰላም። ስለዚህ አላህ Subhanahu Wa Ta'ala የአኽላቅን ትሩፋት የአኽላቅን ትርፉን በሚናገር ጊዜ ምን አለ? ወለው ኩንተ ፈዘን ገሊዘ القልብ ለንፈዱ ሚን ሐውሊክ። አንተ እኮ ልበ ደረቅ መጥፎ ሰው ብትሆን ኖሮ እኮ እነዚህ እኮ አንተን የተቀበሉ ሰዎች ከጎንህ በተበተኑ ነበር ይላል አላህ Subhanahu Wa Ta'ala። ነገር ግን በአኽላቂ ዓለይሂ ሰላቱ ወሰላም ጀማዓሁም፣ በአኽላቃቸው ነብዩ ሰለላሁ ዐለይሂ ወሰለም እነዛን ሰዎች ሰበሰባቸው። ነብዩ ዓለይሂ ሰላቱ ወሰላም ነሰባቸው ይሄን ይመስላል፣ አኽላቃቸው ይሄን ይመስላል፣ ዓቂዳቸው እምነታቸው ይሄን ይመስላል። እዚህ ጋር መነሳት ያለበት ጥያቄ አለ። እኛ የነብዩን ዓለይሂ ሰላቱ ወሰላም ነሰባቸውን አውቀናል ወይስ አላወቅንም? የነብዩን ዓለይሂ ሰላቱ ወሰላም ስሞችን አውቀናል ወይስ አላወቅንም? ይሄንን ያላወቅን ከሆነ ለነብዩ ዓለይሂ ሰላቱ ወሰላም መሰጠት ያለበትን በጣም ዝቅተኛ የሆነውን ክብር ለነብዩ ዓለይሂ ሰላቱ ወሰላም አልሰጠንም ማለት ነው። ሌላ አሁንም የነብዩን ዓለይሂ ሰላቱ ወሰላም እምነት አውቀናል፣ ዓቂዳቸው ምን እንደነበረ ተገንዝበናል፣ ምን ያክል የቁርአንን ተግባራት ይተገብሩ ነበር። ይሄንን ደግሞ እንደሳቸው ካልሆንን ለነብዩ ዓለይሂ ሰላቱ ወሰላም መሰጠት ያለበትን ቦታ አልሰጠናቸውም። እንድንይዝ የታዘዝነውንም ዓቂዳ ደግሞ አልያዝነውም ማለት ነው። ሌላው ደግሞ አኽላቃቸውን አይተናል። የነብዩ ዓለይሂ ሰላቱ ወሰላም አኽላቅ ይሄንን ይመስላል። ይሄንን አኽላቅ በራሳችን ላይ ካላንጸባረቅን እኛ በአንደበታችን ብቻ ነብዩን ዓለይሂ ሰላቱ ወሰላም አውቀናል ብለን ፎከረን እንጂ ከልብ ነብዩን ዓለይሂ ሰላቱ ወሰላም አልወደድናቸውም ማለት ነው። ኢዘን አልኢማን ቢነብይ ሰለላሁ ዐለይሂ ወሰለም እነዚህ ለነብዩ ዓለይሂ ሰላቱ ወሰላም የሚገቡ ክብሮች ናቸው። ሌላው ደግሞ በነብዩ ሰለላሁ ዐለይሂ ወሰለም ማመን የሚለው ነጥብ ነው። طيب الإيمان بالنبي صلى الله عليه وسلم ስንል በአላህ Subhanahu Wa Ta'ala ማመን ማለት ምን ማለት እንደሆነ አይተናል፣ አሳልፈናል። በምን አይነት ሁኔታ ነው ሊረጋገጥ የሚችለው አሳልፈናል። ይሄንን እሺ፣ በአላህ Subhanahu Wa Ta'ala ካመንን በኋላ በአላህ ማመን ምን አይነት ባህሪያቶችን ነው በእኛ ላይ የሚያንጸባርቀው? ግልጻዊ የሆኑ ባህሪያቶች፣ ውስጣዊ የሆኑ እምነቶች፣ እነዚህ ነገራቶች ማለት ነው። በምን አይነት መልኩ ነው ማንጸባረቅ የሚችለው? ምን ነው ማንጸባረቅ የሚችለው የሚለውንም አይተናል። ናም እሺ፣ በነብዩ ዓለይሂ ሰላቱ ወሰላም ማመን ማለትስ ምንድነው? ما هو الإيمان بالنبي صلى الله عليه وسلم? በነብዩ ሰለላሁ ዐለይሂ ወሰለም ማመን ማለት ምንድነው የሚለውን ጥያቄ ስናነሳ ይህንንም ሰፋ አድርገን ካየነው ብዙ ደቂቃዎችን ሳይሆን ብዙ ሰዓታትን ይወስዳል። ስለዚህ የያዝነው ርዕስ የተለያዩ ርዕሶችን ወጣቶችን የሚመለከቱ ርዕሶችን የሚዳሰስ በመሆኑ በዚህ ላይ ብቻ ጊዜያችንን ማቃጠል አንችልም ማለት ነው። ምናልባት ሌላ ጊዜ ኢንሻአላህ በስፋት የምናየው ነው።
አላ ኩል ባጭሩ በነቢዩ ሰለላሁ ዐለይሂ ወሰለም ማመን ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን ነገር መታዘዝ፣ እሳቸው የከለከሉትን ነገር ደግሞ መከልከል። ወአላ ዩዕበድ አላሁ ኢላ ቢማ ሸረዕ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸርዕ ወይም ፈለግ አድርገው ባመጡት ነገር እንጂ አላህ ላይ መለክ ነው። ናም ጣዓቱሁ ፊማ አመር። ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል አይደለ? ብዙ ትእዛዞችን ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። ያንን ነገር መታዘዝ ማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱም አሉ ነቢ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲስ ውስጥ። ያዘዝኳችሁን ነገር እስከቻላችሁ ድረስ ተግብሩት አሉ ዐለይሂ ሰላቱ ወሰላም። ወማ ነሀይቱኩም ዐንሁ ከልከላም አለ ደግሞ። ነቢዩ ዐለይሂ ሰላቱ ወሰላም ብዙ ነገር ከልክለዋል። እነዛ ብዙ ነገር የከለከሏቸው ነገራቶች ደረጃቸውን ጠብቀው እንደ ደረጃቸው ነቢዩ ዐለይሂ ሰላቱ ወሰላም በከለከሉት መሰረት እኛም ልንከለከል ይገባል። ስለዚህ ምን አሉ? ወማ ነሀይቱኩም ዐንሁ ፈጅተኒቡ፣ እኔ የከለከልኳችሁን ነገር ሙሉውን ራቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ ነቢዩ ዐለይሂ ሰላቱ ወሰላም መንገድ ባደረጉት መሰረት ቢሆን እንጂ አላህ Subhanahu Wa Ta'ala አለማምለክ ነው። እነዚህን ሶስት ህግጋቶችን በመያዝ ነው በነቢዩ ዐለይሂ ሰላቱ ወሰላም ማመን የሚቻለው። አንደኛ ነቢዩ ዐለይሂ ሰላቱ ወሰላም ያዙትን ነገር መታዘዝ፣ ሁለተኛ ነቢዩ ዐለይሂ ሰላቱ ወሰላም የከለከሉትን ነገር መከልከል፣ ሶስተኛ እሳቸው ፈለግ ወይም መንገድ ባደረጉት ነገር ቢሆን እንጂ አላህ ላይመለክ። እነዚህን ሶስት ነገራቶችን ካሟላን በትክክል በነቢዩ ሰለላሁ ዐለይሂ ወሰለም አምነናል ማለት ነው። አላህ Subhanahu Wa Ta'ala በተለያዩ በቁርአን አያቶች ውስጥ ነቢዩን ዐለይሂ ሰላቱ ወሰላም እንድንታዘዛቸው ያዘናል። ወአጢዑ ላህ ወአጢዑ ረሱል፣ አላህን ታዘዙ መልእክተኛውን ታዘዙ ይላል አላህ Subhanahu Wa Ta'ala። ነቢዩም ሰለላሁ ዐለይሂ ወሰለም እሳቸው እንድንታዘዝ አሁን ቅድም በጠቀስነው ሰሂህ በሆነ ሐዲስ ውስጥ ጠቅሰዋል። ሌላው ደግሞ እሳቸው ፈለግ ባደረጉት ቢሆን እንጂ አላህን ማምለክ አይቻልም። መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ፣ በዚህ በጉዳያችን በእምነቱ በእስልምና ውስጥ ከእስልምና ውጭ የሆነን ነገር የጨመረበት ሰው ያ ነገር በእርሱ ላይ ተመላሽ ነው። ወይም ደግሞ ከእስልምና ውጭ የሆነን ተግባራት ወደ አላህ Subhanahu Wa Ta'ala እቃረብበታለሁ ብሎ የተገበረ ሰው ያ ነገር በእርሱ ላይ ተመላሽ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና በእነዚህ በሶስቱ ነገራቶች ነው በነብዩ ዐለይሂ ሰላቱ ወሰላም ማመን የሚቻለው። ሌላው ደግሞ ነብዩን ዐለይሂ ሰላቱ ወሰላም ካመን በኋላ ነብዩን ዐለይሂ ሰላቱ ወሰላም አምነንበታል የምንለው ምን ምን ሲረጋገጡ ነው የሚለውን ኢንሻአላህ ይሄንን ሌላ ጊዜ የምንመለከት ይሆናል። እና ውድ የተከበራችሁ ተመልካቾቻችን የዛሬውን ፕሮግራማችንን እዚሁ ላይ ለማገባደድ እንገደዳለን። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني، صوتك دوما.